በ2016-17 የመኸር ምርት ዘመን ስኬታማ የሰብል ልማት ስራ ለማከናወን ዝግጅት ማጠናቀቁን የደብረ ብርሃን ከተማ አስተዳደር አስታውቋል። የእርሻ ዝግጅትና ግብዓት አቅርቦት ላይ በትኩረት እየሰራ መሆኑን የገለጸው የከተማው ግብርና መምሪያ ከ21 ሺህ ሄክታር በላይ ማሳ ለዘር ዝግጁ መሆኑን ነው ያስታወቀው። ዮናስ ታደሰ ተጨማሪ አለው።
በደብረ ብርሃን ከተማ አስተዳደር ሰርቲና ጠንገጎ ቀበሌ ነዋሪው አርሶ አደር ተክሉ ሀብተወልድ ለ2016-17 የምርት ዘመን በማሳቸው ላይ እያደረጉት ስላለው ዝግጅትና አጠቃላይ የግብርና ስራዎች ይናገራሉ።
አስፈላጊውን የእርሻ ድግግሞች እያደረግን ነው። ስለዚህ ምክንያቱም ደጋግመን ካላረስነው፣ ከአንዴም ሁለቴ ከሁለቴ ሶስቴ ደጋግመን ካላረስነው የምንፈልገውን ውጤት አናገኝም። ግብአት ላይ አሁን እስካሁን ድረስ ላለን አርሶ አደር እንደኔ እንደ ግሌ ከሆነ የተወሰነ ደርሶኛል፣ ግን በእቅዴ ልክ አልደረሰኝም። ከአምናው የተሻለ ውጤት ለማግኘት አንደኛ ያው አሁን ባልኩት ኮምፖስት ዝግጅት ላይ ነው። ምክንያቱም አምና የማዳበሪያ እጥረት ገጥሞን ነበረ። ዘንድሮ ምናልባት በሚል አርሶ አደሩ በስፋት ሰርቷል።
የደብረ ብርሃን ከተማ አስተዳደር ግብርና መምሪያ ኃላፊ መርሻ ይሳነው አካባቢው ለመልማት በርካታ እድሎች እንዳሉት ገልጸው በቀጣይ በሚሰሩ ስራዎች ላይ ከሚመለከታቸው ጋር እየመከርን ነው ብለዋል።
እንደ አጠቃላይ እንደ ደብረ ብርሃን ከተማ አስተዳደር ከ21,871 ሄክታር በላይ በዘር የሚሸፈን መሬት አለን። ይሄ ብቻ አይደለም፣ አካባቢው ላይ ከፍተኛ የሆነ የውሃ አቅም ያለበት እና ብዙ መልማት ያለበት ጸጋ ያለበት አካባቢ ነው። በዛሬው ዕለትም የሰብል ልማት የንቅናቄ መድረክና ሌሎች ተያያዥነት ያላቸው የክረምት ስራዎችን በማካተት የሚመለከታቸውን አካላት እያወያየን ያለንበት ሁኔታ ነው ያለው።
የደብረ ብርሃን ከተማ አስተዳደር ግብርና መምሪያ የ2016-17 የምርት ዘመን የሰብል ልማትና የክረምት ስራዎች ንቅናቄ መድረክ ላይ የተገኙት የከተማ አስተዳደሩ ምክትል ከንቲባ ወርቅአለማሁ ኮስትሬ ግብርና በሁሉም ዘርፍ ወሳኝ ስለመሆኑ ያነሳሉ።
ሁሉም እድገት ያለ ግብርና የሚታሰብ አይደለም። በእኛ ከተማ ተጨባጭ ሁኔታ እንኳን ብናይ ከተማችን አሉት ከሚባሉት ወደ 39 ከሚደርሱ ቀበሌዎቻችን ውስጥ ወደ 15 የሚደርሱት ሙሉ በሙሉ የግብርና ኤክስቴንሽን የሚተገበርባቸው ናቸው ማለት ነው። እና ስለ ከተማም እድገት እናስብ፣ ስለ ሌሎችም ኢኮኖሚ እድገት እናስብ፣ ከግብርና ውጪ የሚታሰብ አይደለም ማለት ነው።
በመሆኑም ከተለመደው አሰራር ወጥተን ዘመኑን የሚመጥን ተግባር ላይ መሰማራት አለብን ብለዋል ምክትል ከንቲባው።
ሁሉንም የግብርና ስራዎቻችን በቴክኖሎጂ በታገዘ ዘመኑን በሚመጥን መስራት ይጠይቃል ማለት ነው። ይህን ስናይ አሁን ባለው ተጨባጭ ሁኔታ አስቀድሞ አርሶ አደራችን ማረስንም ያውቀዋል፣ መዝራትንም ያውቀዋል፣ ሁሉንም የግብርና ስራዎች ያውቃቸዋል። በልዩ ሁኔታ ግን ዛሬ እኛ እና እናንተና እኛ እዚህ ስንገናኝ በዋናነት አርሶ አደራችን በተለመደው መልኩ ከሚሰራው የግብርና ስራ ቢያንስ በእኛ እውቀት አንድ ነገር ጨምረንለት ትናንት ከሚያመርተው አንድ step ከፍ ያለ ምርት እንዲያመርት ነው ማለት ነው እዚህ የተገናኘ ነው።
በከተማ አስተዳደሩ ከ51 ሺህ ኩንታል በላይ ግብዓት የሚያስፈልግ ሲሆን እስካሁን ከ31 ሺህ በላይ ግብዓት ማቅረብ ተችሏል።